ሰላም ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዚህ ቻናል የተለያዩ ከህይወታችን ጋር፣ ከእለት ተዕለት የህይወታችን እንቅስቃሴ ጋር የተያያዙ topic ኦችን አነሳለሁ ማለት ነው። እና እንግዲህ ዛሬ ወደ ምድራችን ኢትዮጵያ አንዳንድ ነገሮች ለውጥ እያሉ እየተደረጉ ስለሆነ በነዛ ለውጦች ላይ ትንሽ ለማለት ፈልጌ ነው ይህንን ቪዲዮ ያቀረብኩላችሁ ማለት ነው። እንግዲህ ሁላችንም እንደምናውቀው መዲናችን አዲስ አበባ ከመቼውም ጊዜ በበለጠ እንግዲህ እየተዋበች ነው። አዳዲስ ስራዎች እየተሰሩ ነው። በጣም የሚያስደንቁና በጣም ደስ የሚሉ ስራዎች ናቸው። እና ጥሩ ስራዎች ሲሰሩ ያው ሁላችንም፣ ስራው የሁላችንም ስለሆነ ደስ ሊለን ይገባል። እንዲሁም ደግሞ የማንፈልጋቸው ነገሮችም ሲመጡ ደግሞ እንዲሁ አስተያየት መስጠታችን ግድ ነው። ምክንያቱም የሁላችንም የዜግነት ግዴታችን ይመስለኛል። ብዙ በሰለጠኑ ሀገሮች ላይ ስለ ሀገራቸው ሁሉም ልክ ቤቱ የተነካበት ያህል ስለ ሀገሩ ይቆረቆራል እና ይሄ ደግሞ በእኛም ሀገር ሊለመድ የሚገባው ባህል ይመስለኛል እና ብዙ ሰው ይስማማበታል ብዬ አስባለሁ። እንግዲህ ዛሬ በተለይ አዳዲስ ሰፈሮች፣ አዳዲስ መንገዶች እየተሰሩ ነው። እኔ እንግዲህ ከወጣሁ 26 ዓመት ሆኖኛል ከኢትዮጵያ። ብዙ ለውጥ እያየሁ ነው እንግዲህ ኢንተርኔት ላይ፣ በአካል ስሄድ ደግሞ እንዲሁ ብዙ ለውጥ አያለሁ ብዬ አስባለሁ። እንግዲህ ዋናው ለውጡ ከዝመና ጋር ወይ ደግሞ ያለብንን ችግር ከማስተካከል ጋር የተያያዘ ስለሆነ እሰየው የሚባል ነው ብዬ አምናለሁ። እና አንዱ እንግዲህ ያው የመንገድ ነው። መንገድ ለአንድ ሀገር በጣም ወሳኝ ነው፣ ሁላችንም እንደምናውቀው። በተለይ ደግሞ በመዲና ወደ ዋና ከተማ ላይ ብዙ ጊዜ መንገዶች በደንብ ካልተሰሩ ብዙ የትራፊክ አደጋ ያጋጥማል እና በተለይ ያው አፍሪካ ውስጥ፣ ኢትዮጵያ ውስጥም እንዲሁ እነዚህ ችግሮች በጣም ያሉብን ይመስለኛል። እና አሁን እነዚህ አዳዲስ መንገዶች መሰራታቸው ይሄንን ችግር ያቃልላሉ ብዬ አስባለሁ። እንግዲህ መንግስትም በዛ አንጻር ነው የሚያየው ብዬ አስባለሁ። እንግዲህ አንዱ reason ኑ ይሄ ነው፣ አንዱ ምክንያቱ ይሄ ነው። እና ግን እዚህ ላይ ታዲያ አንዳንድ ነገሮችን ሳይ ያው ከውጭውም experience በመነሳት ነው፣ የውጭውም ሀገር ተሞክሮ አንዳንድ የሚያሳየን ነገር አለ እና ምናልባት እንግዲህ ከተሰሩት ነገሮች ጥሩ ሆኖ ሳለ እነዚህ የተሰሩት ነገሮች ግን አንዳንድ እርምቶች ወይ ደግሞ መስተካከል ያለባቸውን ነገሮች ሁላችንም ሀሳብ ብንሰጥ ጥሩ ነው እላለሁ። እንግዲህ ይሄ ለሚመለከተው ነው። በተለይ የማዘጋጃ ቤቱን ኃላፊነት በደንብ የሚመለከት ይመስለኛል። እና አሁን በመጀመሪያ ደረጃ እንግዲህ ይሄንን የምናየው መንገዶች በጣም ደስ ይላሉ። ግን እኔ እዚህ ላይ አንድ ሀሳብ መስጠት የምፈልገው በተለይ የትራፊክ አደጋ ለመቀነስ እዚህ ጋር አሁን መኪኖች በሚመጡበት ጊዜ እንግዲህ እንደምታዩት መኪኖች በራሳቸው ፍጥነት ይሄዳሉ። እዚህ ጋር ምናልባት አሁን የሚሻገር ሰው ሲኖር የግድ እዚህ ጋር መብራት ሊኖር ይገባል። አሁን በተለይ ይሄ ዚብራ ሲደረግ፣ የሰው የእግረኛ መተላለፊያ መንገድ ሲሰራ በተሽከርካሪ መንገድ ላይ እዚህ ጋር መብራት ሊኖር ይገባል። መብራቱ ምንድን ነው? ሁለት አይነት መብራት ነው እንግዲህ ውጭ ያለው። የመጀመሪያው መብራት ራሱ እንደ ትራፊክ መብራት ሆኖ ምልክት ይሰጣል። ለተሽከርካሪዎችም፣ ለአሽከርካሪዎችም፣ ለእግረኞችም ምልክት ይሰጣል። ስለዚህ ሁለቱም በፈረቃ እንዲያልፉ፣ ያለምንም ችግር እንዲያልፉ ያደርጋል ማለት ነው። ሌላው ደግሞ አንዳንድ ጊዜ በጣም busy ካልሆነ፣ በጣም ስራ የሚበዛበት መንገድ ወይ ደግሞ ትራፊክ የማይበዛበት መንገድ ከሆነ ደግሞ እግረኞች በሚያልፉበት ጊዜ ራሳቸው ጠቅ ያደርጉታል። ጠቅ ሲያደርጉት ብልጭ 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 የሚል እንትን ይሰጣቸዋል። ለማን?
አሽከርካሪዎች። ስለዚህ አሽከርካሪዎች ፍጥነታቸውን ይቀንሳሉ። ያ ማለት ምን ማለት ነው? መብራቱ አንድ ሰው እያለፈ እንደሆነ ይነግራቸዋል፣ ያሳያቸዋል። ስለዚህ አንድ ሰው ለማለፍ already ምልክት አድርጓል ማለት ነው። ስለዚህ ፍጥነታቸውን ይቀንሳሉ። ስለዚህ ያንን ሰው፣ ያንን እግረኛ አይጎዱትም ማለት ነው። እና እነዚህ ሁለት ነገሮች ወሳኝ ናቸው። እና አዳዲስ መንገዶች ላይ ብዙ ጊዜ እኔ ሌላ ቦታ ሊኖሩ ይችላሉ፣ ግን በተለይ ደግሞ ዚብራ ከተደረገ ዚብራው ላይ የግድ መብራት ሊኖረው ይገባል ብዬ አምናለሁ። እና በተለይ ደግሞ እንደዚህ ዋናው መንገዶች ማለት ነው። አሁን ሰፈር ውስጥ ምናልባት ላይኖር ይችላል፣ ግን እንደዚህ አይነት major የሆኑ መንገዶች ላይ ግን መብራት ቢኖር በተለይ ደግሞ እግረኞች እና አሽከርካሪዎች ያለምንም ችግር ሊተላለፉ ይችላሉ ባይ ነኝ ማለት ነው። እንግዲህ የመጀመሪያው ሀሳቤ ይሄ ነው። ሌላው አስተያየቴ፣ ሁለተኛው አስተያየቴ ምናልባት ደግሞ መብራትም ምናልባት ሌላ option ምንድን ነው ያለን? ለምሳሌ እነዚህን ሁለት መንገዶች ያው በድልድይ እንዲገናኙ ማድረግ ነው። በእርግጥ ከዚህ በፊት አንድ ቦታ ላይ አይቻለሁ፣ አንድ ሁለት ሶስት ቦታ አይቻለሁ። እና በድልድይ ከላይ ድልድዩ ከላይ ይሰራል። ስለዚህ ማቋረጥ የሚፈልጉት የተሽከርካሪን መንገድ ማቋረጥ ለሚፈልጉ ድልድዩ ወደ ላይ ስለሚሆን አሁን አሽከርካሪዎች ያለምንም ችግር ይጓዛሉ። እግረኞችም ደግሞ ያለ ስጋት መሻገር ይችላሉ፣ ማቋረጥ ይችላሉ ማለት ነው። ስለዚህ አንድ የመጀመሪያው option፣ የመጀመሪያው ምርጫ መብራት ነው። ሁለተኛው ደግሞ ድልድይ ነው። ስለዚህ እነዚህ ሁለቱ ቢደረጉ የትራፊክ አደጋን ይቀንሳል ብዬ አስባለሁ። ምክንያቱም በየዓመቱ በጣም ብዙ ሕዝብ ነው በትራፊክ አደጋ የሚሞተው አፍሪካ ውስጥም ኢትዮጵያ ውስጥም። ስለዚህ ይህንን መቅረፍ ይችላል ማለት ነው። እና ሌላው ደግሞ ምንድን ነው እንግዲህ በጣም አዲስ የሆነው እና ሁላችንም notice የምናደርገው በተለይ ይሄ እግረኛው መንገድ የተሽከርካሪና የእግረኛ መንገድ መለየቱ በጣም ደስ ይላል። በጣም በጣም ነው ደስ የሚለው። እና እዚህ ላይ እንግዲህ አዲስ የሆነብን ያው የሳይክል መንገድ ወይ ደግሞ በሳይክል የሚሄዱ ሰዎች የራሳቸው መንገድ አላቸው። በጣም ደስ ይላል ይሄ። እና እዚህ ላይ ታዲያ ሳይክል መንገድ ላይ የመጀመሪያ ደረጃ ሰዎች በሳይክል መንገድ ላይ እንዳይሄዱ እዚህ ጋር ጽሁፍ ቢጻፍ ጥሩ ነው። በአማርኛ ለምሳሌ ይሄ ሳይክል መንገድ ነው ለሳይክለኞች ብቻ የሚል ቢጻፍ ጥሩ ነው። በእርግጥ በእንግሊዝኛ ተጽፏል። Cycle lane የሚል አለ፣ ምልክትም አለ፣ ጥሩ ነው። ግን ብዙ ሰው understand በሚያደርገው ቋንቋ፣ በአማርኛ ቋንቋ ቢጻፍ ይቀላል ብዬ አስባለሁ። ምናልባት አንዳንድ ጊዜ በእንግሊዝኛ የጻፈው bike lane የሚለው ሌሎች ሰዎች እንግዲህ እንግሊዝኛ ቋንቋ ለማያውቁ ሰዎች ትንሽ ያስቸግራቸው ይሆናል። ስለዚህ በአማርኛ ይሄ የሳይክል መንገድ ነው ተብሎ ቢጻፍ ሰዎች ከዚህ ከሳይክል መንገድ ይወጣሉ ማለት ነው። ስለዚህ በዚህ ሁኔታ እንደዚህ ሁለቱን ማስተካከል ይቻላል ማለት ነው። ስለዚህ sign ኦቹ ሲጻፉ በህዝቡ በሚገባው ቋንቋ ቢሆን ከእንግሊዝኛ ቋንቋ በተጨማሪ ጥሩ ነው። የእንግሊዝኛውም ቋንቋ ጥሩ ነው፣ ምክንያቱም ለቱሪስቶች ያው ታስቦ ነው፣ እሱ ጥሩ ነው እሱ። ለ local ደግሞ ያው የ local ቋንቋ ተጠቅሞ ምልክቶቹ ቢጻፉ በጣም ጥሩ ነው ባይ ነኝ። በሶስተኛ ደረጃ የ speed ጉዳይ ነው። አሁን እዚህ ጋር speed አለ፣ በጣም ኃይለኛ speed አለው። እንግዲህ እዚህ ጋር light አለ፣ መብራት እዚህ ጋር አለ፣ ይታየኛል። እዚህ ጋር መብራት አለ። እዚህ ጋር ታዲያ ደግሞ ሰዎች የሚሻገሩበት ዜብራ እንትን አለ ማለት ነው። አሁን ይሄ እንትኑ እዚህ በሚሄድበት ጊዜ እነዚህ ተሽከርካሪዎች ፍጥነታቸውን መቀነስ አለባቸው። ምክንያቱም anytime ሰው ሊሻገር ይችላል። ስለዚህ የሚመጡበት speed፣ የሚመጡበት ፍጥነት ይሄንን ያገናዘበ መሆን አለበት። ስለዚህ እንደነዚህ አይነት መንገዱ እንደነዚህ አይነት ሰው እግረኛ የሚያልፍባቸውን እንትኖች ከለየን እዚህ አካባቢ የሚነዳበት speed በጣም መቀነስ አለበት ማለት ነው። ምክንያቱም ይሄ ስላለ ማለት ነው። ስለዚህ የ speed እንትኖቹ ወይ ደግሞ ይሄ ፍጥነት፣ ተሽከርካሪዎች በምን አይነት ፍጥነት ይሄዱ የሚለው እዚህ ጋር sign ኦች መኖር አለባቸው ብዬ አስባለሁ እና ምልክቶች ሊኖሩ ይገባል። ለምሳሌ እንደ አካባቢው ሁኔታ እንግዲህ የውጭ experience ከ50 50 per hours ይጓዛሉ። 50 ያደርጉታል። አንዳንድ ቦታ ደግሞ 30 ያደርጉታል። እና እነዚህ 30 እና 50 እንግዲህ እንደ አካባቢው እንደ ቦታው ማለት ነው። ስለዚህ በሀገሩ የትራፊክ ሕግ ደንብ መሰረት እነዚህ ምልክቶችን እዚህ ጋር ማስቀመጥ ይቻላል ማለት ነው። እና እንግዲህ ብዙ ቦታ ውጭ ሀገር የምናያቸው በተለይ የልጆች የሚጫወቱበት area ላይ playground ይሉታል እና ደግሞ school ትምህርት ቤት ያለበት area ላይ በጣም ከ30 በላይ አይነዳም እና 30 ነው እንትኑ። ስለዚህ እዚህ አካባቢ ይሄንን speed የሚተላለፉ ሰዎች፣ ይሄንን ፍጥነት የሚተላለፉ ሰዎች ደግሞ ቅጣት ይቀጣሉ ማለት ነው። እዚህ አካባቢ ካሜራ ሊኖር ይችላል። ስለዚህ ካሜራ ባይኖር ደግሞ ምናልባትም ተሽከርካሪዎች አሽከርካሪዎች አካባቢውን ምናልባት ረስተውት ቢሆን እንኳን ሲሄዱ በ speed ኣቸውን እያየ ምልክት የሚሰጣቸው መሳሪያ መኖር አለበት ባይ ነኝ። እና እንግዲህ ምን ያህል እንትን እንደሆነ አላውቅም። እንግዲህ እንደርስ ይኖራል ብዬ አስባለሁ። ስለዚህ ምልክት ከሰጣቸው አሽከርካሪዎች ፍጥነታቸውን ይቀንሳሉ ማለት ነው። ከቅጣት ይድናሉ ማለት ነው። እንዲህ አይነት ነገር ውጭ ስላየው ብዙ የተለመደ ስለሆነ ማለት ነው። ስለዚህ እነዚህ ነገሮች ቢሆኑ ብዙ የትራፊክ አደጋን ይቀንስልናል ብዬ አስባለሁ። በሶስተኛ ደረጃ ብዬ ማስበው በተለይ ይሄ አሁን የ bike lane ላይ የ bike መንገድ፣ የብስክሌት አሽከርካሪዎች መንገድ፣ እንግዲህ እዚህ ላይ ያው ብዙ እግረኛ የሚሄደው በእግሩ ነው። የብስክሌት እንትኖች ይሄ መብዛት አለበት። ምክንያቱም አሁን ብስክሌት የመያዝ ልምዱ በተለይ ደግሞ አሁን ለወጣቱ እንደ አዲስ ልምድ ሊይዘው ይገባል። ምክንያቱም እነዚህ መንገዶች ተሰሩ ማለት እንግዲህ invite ያደርጋሉ ማለት ነው። ስለዚህ አዲሱ ትውልድ አሁን ከመጓዝ ይልቅ በእግር ከመሄድ ሌላ ደግሞ በሳይክል የመጓዝ እድል አለው ማለት ነው። ስለዚህ ይህም በጣም ጥሩ ነው። መኪና የሚነዱ ሰዎች ላይ ቅዳሜ እሁድ ሳይክል ቢጠቀሙ ነዳጅ ይቆጥባሉ። ሁለተኛ ደግሞ ለጤንነታቸውም ጥሩ ነው። ስለዚህ በዚህ አጋጣሚ እንግዲህ የሳይክል ቢዝነስ ለብዙ ሰው access፣ የሳይክል እንትን መኖር አቅርቦቱ ለብዙ ሰው afford የሚያደርግበት መንገድ መኖር አለበት። ማለት price ኡ ዋጋው፣ የሳይክል ዋጋ ብዙ ሰው በቀላሉ ገዝቶ የሚጠቀምበት መሆን መቻል አለበት ብዬ አስባለሁ። ለምን ይሄ access ካለ ያው ብዙ ሰው ይህንን የመጠቀም access ይኖረዋል ማለት ነው። ስለዚህ ምናልባት ሳይክሎቹን እዛው የሚገጣጠሙበት ወይ ደግሞ እዛው company የሚሰራበትም በተለይ ሳይክል ለሚገጣጥሙ company ዎች ጥሩ እድል ይከፍትላቸዋል ማለት ነው። ምክንያቱም የሳይክል access አለ ማለት ብዙ ሰው ሳይክል ይገዛል ማለት ነው። ስለዚህ ያ ደግሞ demand ኡን high ያደርገዋል። ጥያቄውን ከፍ ስለሚያደርገው supply ኡ ደግሞ ready መሆን አለበት ማለት ነው። ስለዚህ እነዚህ ሁለቱ ከግምት ውስጥ ማስገባት እንችላለን ማለት ነው። ሌላው ደግሞ አሁን እንግዲህ ሳይክል የድሮ አይነት ሳይክል አለ። አሁን ደግሞ ኤሌክትሪክ ሳይክል አለ እና ብዙ ጊዜ ሰዎች በተለይ እድሜያቸው የገፋ ሰዎች ያለ ብዙ እንትን በቀላሉ ሊሄዱበት ይችላሉ ማለት ነው። እና ይሄንን ከዚህ ከግምት ውስጥ ማስገባት አለብን ብዬ አስባለሁ። እና ሌላው ደግሞ ምናልባት disable የሆኑ ሰዎች ምናልባትም ወደፊት በዊልቸር የሚሄዱ ወይ ደግሞ electric wheelchair ያላቸው ሰዎች ይሄንን መንገድም እንዲጠቀሙ ለእነሱም sign ቢደረግ ጥሩ ነው ብዬ አስባለሁ። ለምን ይሄኛውን ከሚጠቀሙ ይሄኛውን ቢጠቀሙ የበለጠ ጥሩ ነው። ምክንያቱም ብዙ ጊዜ ዊልቸሮቹ የኤሌክትሪክ ዊልቸሮች ከሆኑ almost እንደ ሳይክል ነው የሚሄዱት ማለት ነው። ስለዚህ ከእግረኛ ጋር ከመገጫጨት ይሄኛው ጥሩ ይመስለኛል ብዬ አስባለሁ። እና ይሄኛው ሳይክል እንትኑን አካለ ስንኩላን ሌሎች የሚጠቀሙበት የተለያየ እንትን እንደ wheelchair፣ electric wheelchair እንደሱ አይነት ነገር ቢጠቀሙበት ቆንጆ ነው እና ያን sign add ቢደረግ ወሳኝ ነው ብዬ አስባለሁ። ሌላው እንግዲህ አዲስ መንገዶች በሚሰሩበት ጊዜ፣ አዲስ ቦታዎች በሚሰሩበት ጊዜ፣ ይሄ የምታዩት እንግዲህ ብዙ ጊዜ ብዙ ወጪ ተደርጎበት የተሰራ መንገድ ነው እና እነዚህ መንገዶች ታዲያ ከመበላሸታቸው በፊት ሁልጊዜ maintenance ይፈልጋሉ። Routine maintenance ይፈልጋሉ። እኔ ብዙ ጊዜ ከውጭ ያየሁት experience እና ብዙ ጊዜ ነጮች ማለት አውሮፓውያኖች፣ በተለይ ደግሞ እነዚህ በቴክኖሎጂ እኛን የበለጡን ሀገሮች በኢኮኖሚ ብዙ ጊዜ ማንኛውንም ነገር ከመበላሸቱ በፊት ነው የሚጠብቁት። እስኪበላሽ አይጠብቁትም። ምን ማለቴ ነው? ለምሳሌ አሁን እነዚህ በእያንዳንዱ ጊዜ ለምሳሌ አሁን ይሄ ሳሩ በትክክለኛው ጊዜ ውሃ ሊያገኝ ይገባዋል። ለምሳሌ በጋ በሚሆንበት ጊዜ ዝናብ አይኖርም። ዝናብ ከሌለ ደግሞ ሳሩ ይደርቃል ማለት ነው። ሳሩ ከደረቀ በኋላ እንደገና ሳሩን ወደ ትክክለኛው ቦታ ላይ ለማምጣት ያለው ትግል ትግል አይደለም። ስለዚህ ቀላሉ ነገር ምንድን ነው? እነዚህ በየ3 ቀኑ በሚያስፈልጋቸው ጊዜ ውሃ እንዲያገኙ ማድረግ። ይሄ routine maintenance የሚባለው ይሄ ነው። በዛ ላይ ሲያድጉ በተወሰነ ጊዜ ይታጨዳሉ ማለት ነው። ስለዚህ አሁን ይሄ የምናየውን አይነት መልክ እንዲኖረው ከተፈለገ ሁልጊዜ routine የሆነ maintenance ያስፈልገዋል፣ ጥበቃ ያስፈልገዋል። ሁልጊዜ በደንብ በትክክል መያዝ አለበት ማለት ነው። እና አሁን ንጹህ እንዲሆን የከተማውን የሚያጸዱት ሰዎች ይሄንን every day ትንንሽም ቆሻሻ ቢሆን ህዝቡም ደግሞ awareness ኡ እንዲኖረው አድርጎ ማንም ሰው በትክክለኛ ቆሻሻ ሊጥልበት የሚገባ እንትን ተዘጋጅቶለት እዛ ውስጥ እንዲጥል ማድረግ ነው። እና እነዚህ አካባቢውን ከማቆሸሽ ያድናሉ ማለት ነው። ስለዚህ ብዙ ቦታ ላይ አሁን የ public እንትን አለ። ይሄ ትንሽ ቆሻሻ ማስቀመጫ ይደረጋል በየአካባቢው። ከዛ በኋላ ሰዎች የሆነ ነገር በልተው መጣል ሲፈልጉ ዝም ብለው መንገድ ላይ አይጥሉትም። ስለዚህ እዛ ቆሻሻ ቦታ ላይ ያስቀምጡታል ማለት ነው። ሌላው እንግዲህ እዚህ አካባቢ የምናያቸው ነገሮች አሁን ያው የመስመሮቹም ሌሎቹም ያረጃሉ። ያው ፀሐይ አለ፣ ዝናብ አለ። ከጊዜ በኋላ ምን እያደረጉ ይሄዳሉ ማለት ነው? ወደ እየደበዘዙ እየደበዘዙ ይሄዳሉ። ስለዚህ ምናልባትም እንደ አካባቢ፣ እንደ ትራፊኩና እንደ የመስመሩ ድምቀትና ፍዘት በየተወሰነ ጊዜ እነዚህ መቀባት አለባቸው፣ መስተካከል አለባቸው ማለት ነው። እንግዲህ maintenance የሚለው ነገሮች ከመበላሸታቸው በፊት ቀድሞ ከስር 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 ማስተካከል ያስፈልጋል ማለት ነው። ይሄ ሲደረግ ይሄ ውበት ለብዙ ጊዜ በእንደዚሁ አይነት ሁኔታ ይቀጥላል ማለት ነው። ግን maintain ካላደረግነው፣ እድሳት በየጊዜው ካልተሰጠው፣ የተከታተልን ነገሮች እድሳት ካልተሰጣቸው እያረጁ ይሄዱና ዛሬ ይሄ በጣም ውብ ሆነ ብለን የምናየው ነገ ብልሽትሽቱ ይወጣል ማለት ነው። ስለዚህ ብዙ ጊዜ ይሄ እኛ ሀገር በጣም ሊለመድ የሚገባው ነው ብዬ አስባለሁ ማለት ነው። እና እንግዲህ ለዛሬ እነዚህን አራት ነገሮች ከተናገርኩኝ በአብዛኛው እንግዲህ ቅድም የተናገርኩት ከኛ አገር ጋር የተያያዙ ብዙ አይነት ቴክኖሎጂዎችን እየተጠቀምን ከተማችንን ማዘመን የሁላችንም የውዴታ ግዴታ ነው ብዬ አስባለሁ። እና በተቻለ መንገድ ደግሞ በተለይ የንጽህናን ጉዳይ ያው በሆነ group የሚተው አይደለም። ይሄ የሁሉ ሰው ኃላፊነት ነው። እንደዚህ አይነት ቦታ ላይ ሰዎች በሚሄዱበት ጊዜ አንድ ሰው ለምሳሌ ቆሻሻ በሚጥልበት ጊዜ ማንም ሰው ያንን ሰው ሊናገረው ይገባል። ማለት ይሄ ትክክል አይደለም፣ ለምንድን እንደዚህ የምታደርገው የሚባል ያ ባህል መኖር አለበት። ምክንያቱም የተጠያቂነትና የጠያቂነት መብት ለሁላችንም መሰጠት አለበት፣ መኖር አለበት። ስለዚህ እኔ ምን አገባኝ የሚባል ነገር የለም። ምክንያቱም ሁላችንም ያገባናል። የምንጠቀመው መንገዱን ማንኛውም ነገር የምንጠቀመው በጋራ ነው ሁላችንም። ስለዚህ ይሄ ባህል በተለይ ውጭ ሀገር በጣም common ነው። አንድ ሰው አንድ ነገር ቢያደርግ ዝም አይሉትም፣ ወይ ደግሞ ይደውላሉ፣ ወይ ደግሞ እነሱም ራሳቸው ይናገራሉ። ስለዚህ እንዲህ እንዲህ አይነቱ ነገር መለመድ አለበት። አንድ ሰው ሰው ልክ ገጭቶ ቢሄድ ወይ ደግሞ speed ኡ high ሆኖ ቢሄድ መደወል ይችላሉ። እና እዚህ ሀገር በተለይ እኔ አሁን የምኖርበት ቦታ ብዙ ቦታ ብዙ ሀገር ለምሳሌ አሽከርካሪው ጥሩ አይነት አነዳድ ማይነዳ ከሆነ ታርጋ ቁጥሩን ይዘን መደወል ይቻላል ማለት ነው። ወይ ያ ሰውዬ ሰክሮ ሊሆን ይችላል የሚያሽከረክረው። ስለዚህ አደጋ ከማድረሱ በፊት ወይ ደግሞ አጭሶ ሊሆን ይችላል፣ እጽ፣ በተለያዩ አደንዛዥ እንትን ሰዎች አነዳዳቸው ያስታውቃል። ስለዚህ ጥሩ ካልሆነ ደውሉ የሚል ማስታወቂያ አለ ማለት ነው መንገድ ላይ። ስለዚህ እንደዚህ አይነት ሰዎችን ስታገኙ እንዲህ እንዲህ አይነት ሰው እንዲህ እንዲህ አይነት በዚህ መንገድ ላይ እንደዚህ እንደዚህ እያደረገ ነው፣ እንደዚህ እንደዚህ ያደርግ። ስለዚህ ይሄ ሰው አደጋ ከማምጣቱ በፊት እንግዲህ ጥቆማ ታደርጋላችሁ እንደማለት ነው። ስለዚህ በዚህ ሁኔታ ሀገራችንን እንደሌላው ሀገር ማዘመን ማንችልበት ምንም ምክንያት የለም ብዬ አስባለሁ። እንግዲህ ይሄንን ይመስላል የዛሬው አስተያየቴ። ወደፊት ደግሞ እንግዲህ በተለያየ በሌሎች ፕሮግራሞች እስከምንገናኝ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ ብዬ እሰናበታችኋለሁ።